ኃላፊነትን የሚሸሽ ትውልድ፣ ይሄ ምናልባት የእኔ ትውልድ ነጸብራቅ አንዱ መቀየር ያለበት፣ ቅድም ከባህል አብዮት አንጻር መቀየር ያለበት ብዬ ከተናገርኳቸው ውስጥ አንዱ ይሄ ነው። በእርግጥ ለዚህ ትውልዴን፣ እኔ ያለሁበትን ራሴን ጨምሬ ትውልዴን ብቻ ተወቃሽ ማድረግ አልፈልግም። ምክንያቱም አንዳንድ ማስተካከል ካለብን ከመጣንባቸው ታሪኮች ስናይ ከተረትና ምሳሌ ከአባባል ጀምሮ መስተካከል ያለባቸው ነገሮች አሉ። ብዙ ጥሩ ነገሮች ቢኖሩም ልጅና ጫማ አልጋ ስር ነው፣ ልጅ ያቦካው ለራት አይበቃም፣ እስቲ አንተ ይሄ ቁም ነገር ያለበት ቦታ ነው ቁጭ በል፣ ዝም በል ምናምን እየተባለ የሚያድግ ትውልድ ደፍሮ ለመሞከር ደፍሮ ለመናገር ያቅተዋል፣ አይችልም። አሁን ካለውም ትውልድ ውጪ 1960 50ዎች ውስጥ የነበረውን ትውልድ፣ ከዛም በፊት የነበረውን ትውልድ ስታይ እኔ ኃላፊነት ወስዳለሁ፣ እኔ ጥፋተኛ ነኝ፣ ይህንን በማድረጌ አጥፍቻለሁ፣ ይቅርታ ምናምን ሲል የምታዩ መሪም የምታዩ የህዝብ figure ም የምታዩ ባላባትም የለም። ሁሉም ግን እንደ group ራሱን የሆነ የሆነ ቡድን ውስጥ ይመስጋል። እና በጣም የሚገርመኝ አንድን ሰው አንተ ይህንን አጥፍተሃል፣ ይሄ አስተሳሰብ ልክ አይደለም ስትይው የሚሰማው ስሜትና የሆነ ቡድን ውስጥ ከተሽው ይሄ ቡድን ይሄን አጥፍቷል ስትይው የሚሰማው ስሜት የተለያየ ነው። ቡድን ውስጥ ራሱን ሲያገኝ እና ያ ቡድን ሲወቀስ እሱ የተወቀሰ አይመስለውም። ለምን? Personally መጀመሪያ ያንን ስሜት develop አላደረገውም። ስለዚህ እንደ ትውልድ ከተረትና ምሳሌዎቻችን ጀምረን ኃላፊነትን የመሸሽ ነገር ታያለሽ። ለምሳሌ አሁን ሁሉም ሰው እንዲህ ይሁን እንዲህ ይደረግ ምናምን ይላል። አንተ ምን አድርገሃል ስትይው ነው የሚለው። ጥያቄው ሁሉ ግራ ይገባዋል። መንግስት እንዲህ ማድረግ አለበት ምናምን ይላል። ይሄ ትውልድ፣ እኔ ያለሁበት ትውልድ አንዳንዴ ንፉግ የሆንን ይመስለኛል። የ1960ዎቹ ትውልድ ስታዩ ጥያቄዎች ብዙ ነበሩበት። 1960ዎቹ 50ዎቹ ብዙ ጥያቄዎች ነበሩበት። ግን ጠያቂ ብቻ ነበር ወይ ብለሽ ብትጠይቅኝ አይደለም፣ ይሰጣል። የእኛ ትውልድስ ይሄ ትውልድ አፋጣጭ ነው፣ እንደ ድሮ አይደለም፣ ጠያቂ ነው ምናምን ይባላል። ግን ምን ሰጠ? ድብልቅልቅ ያለ ነው። ምን ሰጠ? ይሄ ነው የምትይው ለሀገር እየሰጠ ያለው ነገር የለም፣ የኔ ትውልድ እኔን ጨምሮ ማለት ነው። ስለዚህ ኃላፊነት ይሸሻል። መጽሐፌ ላይም ጠቅሼዋለሁ። እኔ አስተውያለሁ ብዙ ቦታዎች ላይ ጠዋት ሸንቶ ያልፍና ከሰዓት ሲመለስ ያ ቦታ ከሸተተው ማዘጋጃ ቤትን ነው የሚወቅሰው። የተለያየ የሆነ favor ፈልጎ ስኳር፣ ዘይት ምናምን ደብቆ ቤት ውስጥ እንትን ብሎ ግን የሆነ ነገር ስለተወደደበት ያማርራል። ይሄ የትውልዳችን ነጸብራቅ ነው። ለውጥ ከኔ ነው የሚጀምረው። አንዲት አባባል አለች። ዓለም እንዲለወጥ ትፈልጋለህ? አዎ፣ ሂድና መጀመሪያ አልጋህን አንጥፍ። ለውጥ ከራስ ነው የሚጀምረው። ኃላፊነት መውሰድ መቻል አለብን። ሀገራችን መለወጥ ካለባት እኔ ነኝ መጀመሪያ መለወጥ ያለብኝ። ግን እኔ አሁን የማየው አንድ ትልቅ ክፍተት ዩኒቨርሲቲ በገባሁባቸው ዩኒቨርሲቲዎች አያለው፣ ከራሴም ጋር ራሴንም ሳይ ብዙ ውሳኔዎቻችንን ቤተሰቦቻችን ነበር የሚወስኑት። 18 ዓመት እስኪሞላን፣ 20 ዓመት እስኪሞላን ብዙ ውሳኔዎቻችንን ቤተሰቦቻችን ስለሚወስኑልን ዩኒቨርሲቲ ገብተን የተለያዩ አማራጮች ሲመጡ ግራ ይገባል ለመወሰን እና wrong የሆኑ ውሳኔዎችን ስንወስን ራሴን አግኝቼ አውቃለሁ፣ ትውልዱን አግኝቼ አውቃለሁ። እና ልጆች ልክ እንዳልሽው ከቤት ሳይወጡ፣ ከቤተሰብ ከወላጅ ሳይለቀቁ ራሳቸው exercise ማድረግ መቻል አለባቸው። መብታቸውን ብቻ ሳይሆን ኃላፊነታቸው የሆነ ነገር ተሰጥቷቸው ያንን ነገር ይዘው ወይ ይስበሩት ወይ ደግሞ ይጨምሩት ያልሙት። እንዲህ ተምረው ካልደረሱ ከወላጅ ሲላቀቁ ከወላጅ ሲለዩ ከባድ ይሆንባቸዋል። ስለዚህ ይሄኛውንም ትውልድ አንዳንድ ደግሞ ከተማ ቀመስ የሆነ ህይወት የሚመሩ ሰዎችን ሳይ ልጆቻቸው ኢትዮጵያ ውስጥ እንደሚኖሩ እርግጠኛ አይመስሉም።
ማለት በቃ እርግጠኞች ናቸው ወደ ውጭ እንደሚወጡ። እንደዛ አይነት ነገር ነው የማየው። የኢትዮጵያዊ ቋንቋ ሲጸየፉ አያለው። ኢትዮጵያዊ እሴት፣ ኢትዮጵያዊ ባህል ሲጸየፉ አያለው። እንግሊዘኛ መናገር እንደ አንድ ትልቅ የመማርና የማወቅ ምልክት አድርገው ልጆቻቸውን ሲያስተምሩ፣ እነዚህ ነገሮች ከባድ ናቸው። ቅድም እንደነገርኩሽ እነ ቻይና፣ እነ ኮሪያ፣ እነ ጃፓን እስካሁን ድረስ ባህላቸውን አልቀየሩም። እስካሁን ድረስ ቋንቋ ራሱ እንዴት አክብረው እንደሚይዙ፣ የራሳቸውን ቋንቋ እንዴት እንግሊዘኛ ጋር እንደሚገዳደሩ እናያለን። እና የራስን ባህልን የራስን ነገር ይዘሽ ነው ሌላ ለመጨመር መሞከር ያለብሽ እንጂ የባህል አብዮት ማለት የራስን አክብሮ ይዞ ከራስ መጽዳት ያለበትን አጽድቶ ሌላ መጨመር ነው እንጂ ሌላ አዲስ መጤ ነገር መጨመር ትውልዳችንን ይበለዋል። ራስ ሳይጠና ጉተና እንደሚባለው ማለት ነው። Economic theory ዎች አሉ። ኢኮኖሚክስ ላይ የሀገራትንም trend ወይም የሀገራትን አመጣጥ ታይቶ ብዙ የወጡ ዓለም አቀፍ ህጎች አሉ። ለምሳሌ አንደኛው እያደገ ያለ ሀገር አለ፣ የሰለጠነ ዓለም አለ። የሰለጠነው ዓለም ላይ ካለው የማህበረሰብ ልዩነት፣ የአስተሳሰብ ልዩነት ይልቅ ድሃው ሀገር ላይ የሚኖረው የማህበረሰብ የአስተሳሰብ የምናምን ልዩነት ይኖራል፣ ጤናማና ተፈጥሯዊ ነው ይላል። Social fractionalization ይባላል። ይሄ society ው ማለት አሁን middle income ውስጥ አሁን እውቀት somehow ወይም ደግሞ እንዲሁም በደንብ ከገንዘብ ጋርም ይያያዛል። ለምሳሌ በደህና ገንዘብ ያለው ሰው፣ ኢትዮጵያ ራሱ አሁን ድህነት ስለሚደቁሰን ነው ትምህርት ቤት መክፈት የማንችለው፣ ኮምፒውተር በየገጠሩ ላቦራቶሪዎች ማስገባት የማንችለው ድሃ ስለሆንን ነው። እና ገንዘብ ሰው አንዲት ሀገር እያገኘች በኢኮኖሚ ፈርጣማ እየሆነች በሄደች ቁጥር society ው ወይም ማህበረሰቡ ተመሳሳይ የሆነ የመረጃና የእውቀት አቅርቦት ወደ ማግኘት እየሄደ ስለሚሄድ ተመሳሳይነት ይኖራል። እኛ ግን ገና ነን፣ ድሃ ነን። ግን ይሄንን ተቀብለን ልዩነቱን እንደ ጤነኛ ነገር ብቻ እያየን እንቀመጥ ወይ ካልሽኝ፣ አይ፣ ማስተካከል መቻል አለብን social fractionalization ኑን። ስለዚህ ሲጀምር ይሄ ነው። የትኛው ትውልድ የሚለው ጥያቄ ከጠየቅሽኝ አንጻር አንድ ትውልድ ትውልድ የሚባለው ሶስት ነገሮችን ሲያሟላ ነው። ለምሳሌ እኔና አንቺ አሁን አንድ ትውልድ ነን፣ እኔና እንትና አንድ ትውልድ ነን፣ እኔና አባቴ አንድ ትውልድ ነን ወይስ እኔ ሌላ ትውልድ እሱ ሌላ የሚለውን ማየት መቻል አለብን። ሶስት ነገሮች አሉ። አንድ ትውልድ ያሬድ አንድ የሆነ ትውልድ ውስጥ እኔን ለመክተት፣ እዛ category ውስጥ ለመክተት ሶስት ነገሮች ማሟላት አለብኝ ከነዛ እዛ ትውልድ ከሚባሉት ልጆች ውስጥ። የመጀመሪያው ተመሳሳይ የታሪክ ሂደት ውስጥ ማለፍ መቻል አለብን። ለምሳሌ እኔ አሁን ኢትዮ ኤርትራ ጦርነት ትዝ ይለኛል። 2010 ላይ ኢትዮጵያ ፖለቲካ ላይ የተፈጠረው ትልቅ ነገር ትዝ ይለኛል፣ አለሁበት። እነዚህ የታሪክ ክስተቶች ናቸው። 97 ትዝ ይለኛል፣ 93 ትዝ ይለኛል፣ 96 ትዝ ይለኛል። ስለዚህ ተመሳሳይ የሆኑ የታሪክ ክስተቶች ልክ እኔ እንዳለፍኩኝ የሆነ ልጅ ሲያልፍ ወይም የሆነች ልጅ ስታልፍ እኛ አንድ ትውልድ ውስጥ እንከተታለን። የመጀመሪያው ተመሳሳይ የታሪክ ሂደት፣ ሁለተኛው ተመሳሳይ አስተሳሰብ ወይም አመለካከት። ለምሳሌ አሁን የእኔ ትውልድ ስለ ስልጣን ምንድን ነው ያለው አመለካከት እና 1960 እና 50 ውስጥ የነበረውን ትውልድ ስለ ስልጣን ምንድን ነው የነበረው አመለካከት፣ ስለ ሀገር የዛ ጊዜ የነበራቸው አመለካከት ምንድን ነው? አሁን እኔ ያለሁበት ትውልድ ምንድን ነው አመለካከቱ? 1930ዎቹ ላይ የነበረው ትውልድ ስለ ሀገር ኢትዮጵያዊነት ሲባል ከውጭ ከፈረንሳይ ሕክምና ትምህርቱን ትቶ የሚመጣ ትውልድ ነበር 30ዎቹ ላይ። 60ዎቹ ላይም የባላባት፣ የኮሎኔል፣ የወታደር መሪ ልጆች ሆነው ግን መሬት ላራሹ ብለው የሚሰለፉ ልጆች ነበሩ። አሁን ላይ የኔን ትውልድ ስታይ ስለ ሀገር ኢትዮጵያ ኢትዮጵያ ብሎ በደንብ ራሱን ለመስጠት ምን ያህል ትውልድ ተዘጋጅቷል? ስለዚህ ሁለተኛው አመለካከት ነው። ሶስተኛው እድሜ፣ ከ adolescence ወይም ከጉልምስና እስከ አዋቂነት የዛ ትውልድ አባል መሆን አለብኝ። ከ18 ከ17 ጀምሮ እስከ adulthood ወይም አዋቂ እስከሚባለው እስከ 40፣ 45 ሊሆን ይችላል አንድ ትውልድን ትውልድ የሚያስብለው። ስለዚህ አንድ ትውልድ አሁን የ25 ዓመት የእድሜ ቆይታ ነው ያለው። ብዙዎቹ የሚስማሙበት፣ ብዙ የማህበረሰብ ሊቃውንት የሚስማሙበት የ25 ዓመት። ከዛ ተነስቼ አሁን ያለውን ትውልድና የኢትዮጵያን ትውልድ እንየው፣ በጣም ስለሚጠቅም ማለት ነው። ከ1930ዎቹ እስከ 1953 ድረስ የነበረውን ትውልድ እኔ በሰራሁት የተወሰነች analysis አንድ ትውልድ ብዬ እከፍለዋለሁ። ለምን? ሀገር ይወዳል፣ ንጉስ ይፈራል፣ ፈጣሪን ይፈራል። ስለ ዲሞክራሲ፣ ስለ ፍትህ ያን ያህል ንቃተ ህሊና አታይበትም ያ ትውልድ። 53 ላይ መፈንቅለ መንግስት መሞከር ተጀመረ ምናምን፣ ፖለቲካው ሲከር ምናምን ታያለሽ። ከ1953 እስከ 1983 ያለውን ትውልድ ደግሞ ሌላ ሁለተኛ ትውልድ ብዬ ነው የምከፍለው። ያን ትውልድ ስታዩ ሀገር ይወዳል፣ ተመሳሳይ ካለፈው ትውልድ ጋር ስለ ፍትህና ስለ ዲሞክራሲ ንቃተ ህሊናው ከፍተኛ ነው፣ ግን አያዳምጥም። እሱ ብቻ ለሀገር የሚጠቅም ይመስለዋል። አብዛኛው ነው እንግዲህ፣ አብዛኛው ነው፣ exceptional case ኦች ይኖራሉ። እሱ ብቻ ለኢትዮጵያ የእሱ ሀሳብ ብቻ የሚጠቅም ይመስለዋል። ገዳይ መድኃኒት እኮ በኪሱ ይዞ ይዞራል ሚስጥር ላለማውጣት። ለሀገር ነፍሱን ይህን ያህል የሰጠ ትውልድ ነው። ግን ሌላ ለማዳመጥ ያን ያህል ክፍት አልነበረም። ይሄን ትውልድ ሁለተኛ ብዬ ከፍለዋለሁ። ከ1983 እስከ 2010 ድረስ ያለውን ትውልድ ሶስተኛ ክፍል ውስጥ ከተዋለሁ። 1983 እስከ 2010 ያለው ትውልድ እኔ ከህገ መንግስታችን እንጀምር እስቲ። የህጎች ሁሉ ገዢ፣ ኢትዮጵያ ምድር ላይ ሁሉም የሚወጡ ህጎች ሊጻረሩት የማይገባው፣ ሊያከብሩት የሚገባው ህገ መንግስት ስናይ፣ ከዛ ስንነሳ ህገ መንግስታችንን በጣም አከብራለሁ፣ ግን መስተካከል ያለበት ነገሮች እንዳሉ አምናለሁ። መግቢያው ላይ ምን ይላል? ከዚህ በፊት የኢትዮጵያ ብሔር ብሔረሰቦች የተፈራረሙት ነው መግቢያው። ለምንድን ነው ይህንን ህግ ያወጣ ነው ብለው ሲነጋገሩ ምን ይላል? አንደኛው አንቀጽ ላይ ከዚህ በፊት የነበረው በብሔር ብሔረሰቦች የነበረው የተዛባ ግንኙነት ይላል። እንዴ፣ የተዛባ ግንኙነት በብሔር ብሔረሰብ ነበረ? እንትና የሚባለው ብሔር እንትናን ወግድልኝ፣ ዞር በልልኝ፣ ላጥፋ ብሎ ያውቃል እንደ ኢትዮጵያ ውስጥ? እኔ አላቅም። እኔ የተወሰነ መጽሐፍ ባለሁበት በእድሜ አንብቤ ያለው፣ ትልልቅ ሰዎች ሲናገሩ ሰምቻለሁ። የትኛው ብሔረሰብ ነው የትኛውን የተዛባ ግንኙነት የነበረው? ቅድም እንደተናገርኩት ነገስታት ለጥቅማቸው ሲሉ አንዱን ቋንቋ በመናገራቸው በዛ ምክንያት አንዱ የተወሰነች ጥቅም ሊኖረው ይችል ይሆናል። ሁሉም እኮ ሞክሯል። ደግሞ ሁሉም ብሔር ገዢ ለመሆን ሁሉም ብሔር በተለያየ ጊዜያት ደግሞ ተደርጓል። አንዱ አንድ ጊዜ ገዝቶ አንዱ አንድ ጊዜ፣ በተለይ ከ1900 ክፍለ ዘመን ወዲህ ንጉስ እኮ ንጉሰ ነገስት እስከ መሾም ድረስ ሁሉም ኢትዮጵያውያኖች፣ በተለይ ሸዋ፣ ሸዋ ማለት ቅይጥ ነው። ሁሉም ብሔር ብሔረሰብ ያለበት አካባቢ ነው እና ያ ነበረ። ግን የተዛባ ግንኙነት ይላል ህገ መንግስታችን። በዚህ ህግ ከዚህ እንትን ተነስቶ ነገሮችን የሚያስብ ትውልድ እንዴት ነው ለሀገር ዋጋ የሚኖረው? በዛ ላይ ትውልዱ ምንድን ነው ሲጋት የነበረው ብለሽ ስታስቢ መጽሐፌ ላይም ጠቅሼዋለሁ። እኔ ልዩ ነኝ የሚል ስሜት እንዲሰማው ተደርጓል። አንዳንዱ አንተ ኢትዮጵያን ስትጨቁን ኖረሃል ተብሎ የሆነ የልዩነት ስሜት ተሰምቶታል። አንዳንዱ አንተ በኢትዮጵያዊነት ስም ስትጨቆን ኖረሃል፣ ስለዚህ የሆነ ነውጥ የሆነ ቂም እንዲሰማው ተደርጓል። የህብረተሰብ ክፍሎች ጋር እንኳን ስትመጪ፣ የህብረተሰብ ክፍሎች ስትመጪ ዳያስፖራው ኤርትራ መንግስት ጋር ከሻዕቢያ ጋር እየተለካለከ ስርዓተ መንግስቱን ለማፍረስ የሚሞክር ተብሎ ተፈርጇል። ስለ ኢትዮጵያ አያገባህም ተብሏል። የክርስትና እምነት ተከታይ እቺ ሀገር የኔ ደሴት ናት እያለ ይኩራራባታል ተብሎ ተከድኗል። የእስልምና እምነት ተከታይ እስላማዊ መንግስት ለማቋቋም ትፈልጋለህ ተብሎ ተከድኗል። ወጣቱን ስታይ አንተ ጥያቄ እየጠየቅክ ብቻ ወይም ደግሞ deceive እየተደረግክ በአይምሮ እንትን እየተባልክ ድንጋይ ፋብሪካዎች ላይ የምትወረውር የምታቃጥል ጸረ ሰላም ነህ ተብሎ ተከድኗል። ማን ነው ስለ ኢትዮጵያ የሚያገባው?
ማን ነው አንተ ስለ ኢትዮጵያ ያገባሃል የተባለ የማህበረሰብ ክፍል የቱ ነው? የትኛው ብሔር ነው? የለም። ይሄ ተሰርቷል። አሁን conclude ለማድረግ ሶስቱን ትውልድ አሳይቼሻለሁ። ከ2010 በኋላ ግን አዲስ ትውልድ ለመፍጠር ትልቅ እድል ያገኘን ይመስለኛል። ቅድም እንዳልኩሽ የተለየ የፖለቲካ ባህል አንድን ትውልድ የሚያስብለው እሴቱ ነው ብዬሻለሁ። ባህል፣ አስተሳሰብ፣ እሴቱ፣ ታሪክ፣ የተለየ ታሪክ መፈጠር ተጀምሯል። አይተናቸው ማናውቀው political dynamics ኡ እንደምናየው ነው። ይሄ ትውልድ የተለየ ነገር እያየ ነው። እንትናና እንትና ቁጭ ብለው ሲበሉ ሻይ ሲጠጡ ማየት ጀምረናል። ይህንን አይተን አናውቅም። ስለዚህ የተለየ ትውልድ ለመፍጠር ከ2010 ዓመተ ምህረት በኋላ እድል ስላገኘን እቺን እድል ልናጣት አይገባም፣ ልንጠቀምባት ይገባል። ህገ መንግስቱ ላይ ስላሉ አንዳንድ አንቀጾች፣ ስለ መሻሻል ስላለባቸው ህጎች፣ ከዛ ቀጥሎ ስለወጡ አዋጆችም የበለጠ ከኔ የበለጠ ሊያውቁ የሚችሉ ብዙ ሰዎች አሉ። እንደነሱ ያን ያህል ለመናገር ባልደፍርም ግን አጠቃላይ general setup ኡን ወይም አጠቃላይ እውነታውን ማሳየት እፈልጋለሁ። ኢትዮጵያ ውስጥ አሁን የትኛው ብሔረሰብ ነው ወይም ክልል ነው ብቻውን መኖር የሚችል? ብቻውን ተገንጥሎ ተነጥሎ? እውነታውን ማወቅ መቻል አለብን። እንኳን አይደለም አሁን የዛሬ 40 50 ዓመት ጀምሮ 60 70 100 ዓመት ጀምሮ እኮ የተቀየጥን ህዝቦች ነን እኮ የተቀየጥን። እንትና የሚባለው መሪያችን ከዚህ ብሔረሰብ ነው purely የወጣው የምንለው እኮ መሪ የለም። አብዛኛው በተለይ ከዘመነ መሳፍንት ወዲህ የእንትንም ቅይጥ አለበት የእንትንም እኮ ነው የምንለው። ነገስታቶቻችን እንዲህ ከሆኑማ ህዝብ ደግሞ ምን ያህል ተቀላቅሎ ይሆን? እና የትኛው ብሔረሰብ ወይም የትኛው ክልል ነው ለብቻው ተነጥሎ አሁን ባለችው ኢትዮጵያ ውስጥ ሊኖር የሚችል? በፍጹም የሚታሰብ አይደለም። ይህን ስታይ ግን ደግሞ ያለፍንበት የመጣንበት መንገድ ደግሞ በጣም ያስቀኛል። አንዳንድ አመለካከቶቻችን ለምሳሌ የብሔር ተዋጽኦ የሚል አመለካከት ምን ማለት ነው? የብሔር ተዋጽኦ እንትና የሚባሉ የግብርና ሚኒስቴር ከእንትን ማህበረሰብ ስለወጡ የእሳቸው ማህበረሰብ በግብርና የተሻለ ስለሚጠቀም እንትና የሚባሉ የውሃ ሚኒስቴር ደግሞ ከዛኛው ማህበረሰብ ይውጡ እንዲካካስ ነው። የሚኒስቴሮች ምክር ቤት ጀምሮ አንድ ሰው ጠቅላይ ሚኒስቴር ሲሆን፣ አንድ ሰው ሚኒስቴር ሲሆን he's representing፣ represent እያደረገ እየወከለ ያለው ሀገርን ነው። የወጣበት የእሱ ማህበረሰብ አለ። የበለጠ ባህሉን ቋንቋውን የሚያውቀው ማህበረሰብ አለ። እዛ ሲሄድ ከነሱ ጋር enjoy ሊያደርግ ይችላል። አብሮም ሲሆን ከነሱ ጋር enjoy ሊያደርግ ይችላል። ግን responsibility ወይም ኃላፊነት የተሰጠው ከጥግ ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡቡ ነው። ስለዚህ የሚኒስቴሮች ምክር ቤት አጠቃላይ እንደዚህ የፌዴራል ተቋማት ላይ የብሔር ተዋጽኦ የሚለው የተወሰነ modification ወይም ደግሞ የአስተሳሰብ ለውጥ የሚያስፈልገው ይመስለኛል። ሁሉንም ኢትዮጵያ ከመወከል አንጻር ሁሉም ይኑር ከሆነ አጠቃላይ ነው እንጂ ኮታ ተይዞ ሁለት ከንትን ሶስት ከንትን እንደዚህ የሚለው አስተሳሰብ ለእኛ ለትውልዱ ምንድን ነው የሚያስተምረን? ሌላው ደግሞ የፖለቲካ ፓርቲዎች ሁል ጊዜ ለምንድን ነው አንድ ብሔር ወኪል ሆነው ከዛ ጠቅላይ ሚኒስቴር ስለመሆን የሚያስቡበት ground ም ይገርመኛል እኔ። ምክንያቱም ምርጫው እስኪደረግ ድረስ እንትን ብሔረሰብን ነው የሚያገባኝ ብሎ ስለሱ ብሔረሰብ የሚታገል የሚያስብ ነው። በሱ ላይ ምንም ችግር የለብኝም፣ ጥያቄ የለብኝም። አንድ ሰው ስለዚህ ነው focus አድርጌ ለዚህ ልስራ ቢል ጤነኛ አስተሳሰብ ነው። ግን ምርጫውን አሸንፌ ደግሞ ኢትዮጵያ አያውቃትማ። ኢትዮጵያን እኮ ማለት ብሔራዊ ድርጅት ቢሆን ስለ ሰሜኑ፣ ስለ ምስራቁ፣ ስለ ደቡቡ፣ ስለ ምናምኑ በደንብ ያጣራል። እዚህም office አለው፣ እዛም office አለው። ሁሉንም በደንብ ስለሚያውቅ ጠቅላይ ሚኒስቴር መሆን ወይም ሚኒስቴር መሆን ለእሱ ላይከብደው ይችላል። ግን ከብሔር ድርጅት ወጥቶ አሁን የቀደመው ኢህአዴግ እንደዚህ ነበር። አራት ድርጅቶች የሆነ የሆነ አካባቢን ወክለው እንትን ይላሉ። ልክ ምርጫ ሲያሸንፉ ከመካከላቸው አንዱ ኢትዮጵያ ትሰጠዋለች። እንዴት ነው የማያጋድለው? እንዴት ነው የማይንሻፈፈው ወደ ራሱ ብሔር?
ይሄ እኮ ተፈጥሯዊ ነው። ግን ቀደም ብሎ ጀምሮ ግን ስለ አጠቃላይ ኢትዮጵያ ያገባኛል ብሎ ስለ አጠቃላይ ኢትዮጵያ አስቦ ቢለፋና ቢሰራ ኢትዮጵያን ለመረከብ አቅም የሚኖረው ይመስለኛል። ከዚህ አንጻር ነገሮቻችን እንደገና መቃኘት አለባቸው። ስለ ዘረኝነት እናውራ። ዘረኝነት ምንድን ነው? የዘረኝነት definition ኢትዮጵያ ውስጥ የተዛባ ይመስለኛል። ሁሉም እንዲህ እንዲህ ብሎ ወደ ራሱ ለጥጦ የሚያስበው ይመስለኛል። ዘረኝነት ምንድን ነው? አንድ ሰው ከተወለደበት ማህበረሰብ ምን ይዞ ሊወጣ ይችላል? የመጀመሪያው መልክ ይዞ ይወጣል። እኔ አሁን ቀይ እናት ስላለችኝ ጠይም አባት ስላለኝ ድብልቅ ሆንኩ። ሁለቱም ጥቁር ቢሆኑ ጥቁር ልሆን ይችል ነበር። ሁለቱም ቀይ ቢሆኑ ቀይ ልሆን ይችል ነበር። ይሄ ባዮሎጂ ነው። ስለዚህ የመጀመሪያ ተክለ ሰውነት ነው ይዞ ሊወጣ የሚችለው። ፈረንጆቹ ወይም ሌሎቹ ሀገራት አሁን ደቡብ አፍሪካን ብታይ ግማሹ ነጭ ግማሹ ጥቁር ስለነበረ ዘረኝነቱ ምን ያህል ዋጋ እንዳስከፈላቸው እናያለን። ኢትዮጵያ ግን ከዚህ አንጻር ስታይ ሁላችንም ተመሳሳይ ተክለ ሰውነት ነው ያለን፣ ተመሳሳይ more or less ተመሳሳይ የሆነ color ነው ያለን። በቃ ከዚህ አንጻር ዘረኝነት እኛ ጋር ሊያንስ ይገባው ነበር፣ ግን ከረረ። ስለዚህ የመጀመሪያው ተክለ ሰውነት የሚለውን እንያዝ። ሁለተኛው አንድ ሰው ከተወለደበት ማህበረሰብ ምን ይዞ ሊወጣ ይችላል? ቋንቋ። እኔ እናቴና አባቴ አማርኛ ስለሚናገሩ አማርኛ ቻልኩ። እንትና ኦሮምኛ ከሚናገሩ ቤተሰቦች ከተወለደ ኦሮምኛ ይችላል። ትግርኛ ከሚችሉ ትግርኛ ይለምዳል። ስለተወለደ ከነሱ ስለተወለደ ነው ወይ ያገኘው ስትኝ አይደለም። ቋንቋ አይምሮ ውስጥ ክፍል አለ። ይሄንን process ለማድረግ የተቀመጠ የአይምሮ ክፍል አለ። ህፃን ልጅ ከውልደት ጀምሮ እስከ ሁለተኛው ዓመቱ ድረስ የሚማረው ትምህርት ነው። ከተወለደ በኋላ እኔ አሁን አማርኛ ከአስተማሪኝ ከእናትና ከአባቴ ከተወለድኩ በኋላ ሌላ ብሔረሰብ ውስጥ ብከችኝ ያንን ቋንቋ ነው የምችለው። ስለዚህ ቋንቋም ሰውን ከሰው አይለየውም። በቃ ያደገበት ማህበረሰብ ውስጥ የተማረው ነገር ነው። ስለዚህ ከዚህ አንጻርም የኛ ሀገር ዘረኝነት የኛ ብቻ ሳይሆን የዓለምም ዘረኝነት አሳማኝ አይደለም። ሶስተኛውና የኢትዮጵያ ዘረኝነት ላይ ትልቅ impact ወይም እንትን ያለው ብዬ የማስበው ሰው ከማህበረሰቡ የሚማራቸው ስሜቶች አሉ። ስሜት ሁለት አይነት ስሜት አለ ሳይንስ የሚያወራው። አንደኛው ቀዳማይ ስሜት የሚባል አለ። ቀዳማይ ስሜት ስምንት ናቸው። ማንም ሰው ሰው በመሆኑ አፍሪካ ይወለድ፣ እዚህ ይወለድ፣ እዛ አውሮፓ ውስጥ ይወለድ ያለው ስሜት ፍቅር፣ ፍርሃት፣ ደስታ፣ እነዚህ ስሜቶች ቀዳማይ ስሜቶች ይባላሉ። ሁላችንም አለን። ሁለተኛ ማህበረሰብ የሚያስተምረን ስሜቶች ግን ተከታይ ስሜቶች ይባላሉ። ከማህበረሰብ የምንማራቸው ናቸው። ስለዚህ ከዚህ የተነሳ እንትን ብሔረሰብ ውስጥ የተወለደ ትውልድ እና እንትን ብሔረሰብ ውስጥ የተወለደ ትውልድ የተለያየ አይነት character ቢያሳይ፣ የተለያየ አይነት ነገር ቢያሳይ ችግር የለውም፣ ተፈጥሯዊ ነው። ችግር የሚሆነው መቼ ነው የሚለውን ጥያቄ እንትን ብሔረሰብ ውስጥ የተወለደ ልጅ የዛም ብሔረሰብ ቋንቋ፣ የዛም ብሔረሰብ culture፣ ባህል እየተማረ ስለሚያድግ ድንገት የሆነ ቀን ሌሎች ጋር ቁጭ ብሎ በተሰበሰበበት የእሱ ሙዚቃ ሲከፈት ደስ ብሎት የበለጠ comfortable ቢሆን፣ ቋንቋ የሚነገርበት ማህበረሰብ ውስጥ ተገኝቶ የበለጠ ምቾት ቢሰማው ይሄም ተፈጥሯዊ ነው፣ ጤነኛ ስሜት ነው። ነገር ግን ቋንቋው ያልተማረበት ማህበረሰብ ውስጥ ተገኝቶ ወይ ደግሞ አብሮት ያላደገው ማህበረሰብ የእሱ ሙዚቃ ሲከፈት የእሱ የሆነ ነገር ሲወጣ የሚናደድ አይኑ የሚቀላ ከሆነ ይሄ ዘረኝነት ነው። ይህንን ደግሞ ማን ነው የሚያስተምረው? ያደገበት ማህበረሰብ ነው የሚያስተምረው። ያደገበት ማህበረሰብ የእንትን የሚባለውን ብሔረሰብ ቋንቋ የእንትን የሚባለውን ብሔረሰብ ሙዚቃ ያንተ ምናምን እየተባለ ካደገ፣ እሱን ጥላ እየተባለ ካደገ ይሄ ልጅ አድጎ ዘረኛ ነው የሚሆነው። ስለዚህ ወላጆች ትውልዱን እንደ አዲስ እንቅረጽ። የራሳችንን ባህል የራሳችንን ሙዚቃ እያስተማርን የራሳችንን ቋንቋ እያስተማርን ማሳደግ ምንም ችግር የለውም። ኢትዮጵያ በጣም ወላድ ብዙ ልጆች ያሏት ሀገር ናት። ይሄ በጣም ህብረ ብሔራዊ እንትናችን enjoy የሚደረግ የሚያስደስት ነው። ነገር ግን እንትን የሚባለውን ብሔረሰብ የእሱን ቋንቋ ተው እንዲህ አድርግ እየተባለ የሚሰጡ ተከታይ ስሜት ትምህርቶችን ልናስወግድ ይገባል።